ሽታው በአምላኬ ዘንድ ዘወትር የተናፈቀ ቅዱሱ ሕያው መስዋዕት ራሴ ነው ሰውነቴ ላፍስሰውና ልሰዋው ደስ ይበለው መድኃኒቴ።
ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ ከኔ ጋራ የምንመለከተው የእግዚአብሔር ቃል ክፍል የዮሐንስ ወንጌል ምዕራፍ 9 ነው። ወደዚያ እንሄዳለን። ምዕራፍ 9ን እናወጣና ሁላችንም ይቅርታ። እሺ። በመንገድ ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። ዮሐንስ ምዕራፍ 9። ደቀ መዛሙርቱም ረቢ፣ ይህ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እርሱ ራሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው። ቀን ሳለ የላከኝን ሥራ መስራት አለብን። ማንም ሊሠራ የማይችልበት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ። የሰውየውንም ዓይን ቀባና ሄዶ በሰሎሂም መጠመቂያ ታጠብ አለው። ሰሎሂም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመልሶ መጣ። ጎረቤቶቹና ከዚህ ቀደም ብሎ ሲለምን ያዩት ሰዎች ይህን ሰው ተቀምጦ ሲለምን የነበረ አይደለምን? አሉ። እያንዳንዶቹም በእርግጥ እርሱ ነው አሉ። አንዳንዶቹም በእርግጥ እርሱ ነው አሉ። ሌሎቹም ይመስለዋል እንጂ እርሱ አይደለም አሉ። እርሱ ግን እኔው ነኝ አለ። እነርሱም ታዲያ ዓይኖችህ እንዴት ተከፈቱ ሲሉ ጠየቁት። እርሱም ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ፣ ወደ ሰሎሂም ሄጄ እንድታጠብ ነገረኝ፣ ሄጄም ታጠብኩ ማየትም ቻልኩ ሲል መለሰ። እነርሱም ታዲያ ያ ሰው የት አለ አሉት። እርሱም እኔ አላውቅም አለ። ፈሪሳውያን ሰውየው እንዴት እንደተፈወሰ ማጣራት ቀጠሉ። እነርሱም ዓይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስ ጭቃ የሰራበት የሰውየውንም ዓይን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያን እንዴት ማየት እንደቻለ ጠየቁት። ሰውየውም እርሱ ዓይኔን ጭቃ ቀባኝ፣ እኔም ታጠብኩ፣ ይኸው አያለሁ አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ እንዲህ ያሉትን ተአምራዊ ምልክቶች እንዴት ሊያደርግ ይችላል አሉት። በመካከላቸውም አለመስማማት ተፈጠረ። ስለዚህ ዓይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለከፈተ ሰው እንግዲህ አንተ ምን ትላለህ አሉት። ሰውየውም እርሱ ነቢይ ነው አለ። አይሁድ ወደ ወላጆቹ ልከው እስኪያስጠሯቸው ድረስ ሰውየው ዓይነ ስውር እንደነበረና እንዳየ አላመኑም ነበር። እርሱም ዓይነ ስውር ሆኖ ተወልዷል የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ሊያይ ቻለ? አሏቸው። ወላጆቹም እንዲህ ሲሉ መለሱ፣ ልጃችን መሆኑና ዓይነ ስውር ሆኖ መወለዱ እናውቃለን። አሁን ግን እንዴት ማየት እንደቻለና ዓይኖቹ ማን እንደከፈተለት እኛ አናውቅም። ሙሉ ሰው ስለሆነ ስለ ራሱ መናገር ይችላልና እርሱን ጠይቁት። ኢየሱስ ክርስቶስ ነው ብሎ የመሰከረ ሁሉ ከምኩራብ እንዲባረር አይሁድ አስቀድመው ወስነው ስለነበር ወላጆቹ ይህን ያሉትን አይሁድ ፈርተው ነው። ስለዚህ ወላጆቹ ሙሉ ሰው ስለሆነ እርሱን ጠይቁት አሉ እያለ ይቀጥላል። እስከ ቁጥር 41 ነው። እስከ ቁጥር 23 ነው ያነበብኩት። አለፍ አለፍ እያልን ይሄን ክፍል እያየን እንሄዳለን። እግዚአብሔር እንደረዳን ከፈለጋችሁ የዳንነው ወይንም ደግሞ ከጨለማ ወደ ብርሃን የተሸጋገርነው ለእግዚአብሔር ክብር ነው ብላችሁ መያዝ ትችላላችሁ። ግን ይሄን ክፍል አለፍ አለፍ እያልን አንዳንድ ነገሮችን ከዚህ ክፍል እየተመለከትን እንሄዳለን ማለት ነው። በመጀመሪያ የሚለው ከላይ በመንገድ ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ ይህን ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። በመጀመሪያ እንዳዩ ወደ ልባቸው የመጣ ወይም ወደ እነሱ ጋር የተፈጠረ ነገር አለ። በእርግጥ ይሄ ከባህልም ከአስተምህሮም ሊሆን ይችላል። ሁለቱንም እናያቸዋለን። እርሱ ነው ወይንስ ደግሞ ወላጆቹ ናቸው ብለው እዚህ ጋር ሲጠይቁ እንመለከታለን። ኢየሱስ ክርስቶስ ግን የሰጣቸው መልስ አለ። በመጀመሪያ እዚህ ጋር ያነሱት ነገር አለ። እርሱ ነው ብሎ ሲጠይቁ ቀደም ብለው በነበረው በአይሁዳውያን ጋር ዘጸአት ላይ የተጠቀሰ ነገር አለ። ዘጸአት 20 ቁጥር 5 ላይ ሄደን ብንመለከት ሕጉን ሲሰጥ እግዚአብሔር ኃጢአት ሊተላለፍ እንደሚችል፣ እግዚአብሔር ሊቀጣ እንደሚችል እስከ 3-4 ትውልድ የሚል አለ። አንዱ መሰረታቸው ያ ነው የሚጠይቁበት የወላጅ ሲሆን ማለት ነው። እርሱ ነው ሲሉ ግን ትርጉም የሌለው ነገር ነው። ለምንድን ነው ሲጀምር የሚለው ከተወለደ ጀምሮ ነው የሚለው። ከተወለደ ማለት ከመወለዱ በፊት ይሄ ሰው የለም ማለቴ እንደ ሰው ምንም ሊያደርግ የሚችል አይደለም። በኃጢአት በድሏል ብለን ልንናገር አንችልም ማለት ነው። ስለዚህ ሰው ግን እንደዚህ ብሎ ሲናገሩ እንመለከታለን። ዛሬም ብዙ ጊዜ ስንመለከት አንዳች ነገር ስንመለከት የምንለው ነገር ይኖረናል። እኛም ብዙ ጊዜ ወደ እናይና በፍጥነት ወደ ልባችን የሚመጣ ነገር አለ። በእርግጥ እኛ curiosity ሊኖረን ይችላል። ነገሮችን ለመረዳት ልንጠይቅ እንችላለን። ሁሌም የሆነ ነገር understand ለማድረግ ትኩረት ያደረጉት ኢየሱስ ክርስቶስ ከነሱ ጋር ስላለ ስለ ስነ መለኮት ወይንም ስለ ቴዎሎጂ ምን እንዴት ነው የሚለውን በደንብ ማወቅ ፈልጓል እኚህ ሰዎች ስትመለከቷቸው። ነገር ግን ኢየሱስ አንድ ነገር አለ። ኢየሱስ ትኩረታቸው በዚህ ጉዳይ ላይ ሳይሆን ሌላ ላይ እንዲሆን ሲናገር እንመለከታለን። ከዚህ ቀደም ኢየሱስ ሉቃስ 13:1 ላይ እንዲሁ ወንጌል ላይ ሲናገር በዚያን ጊዜ መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለሚቀላቅሉ ሰዎች ነገሩት ይላል። እና እንደዚያ ሲሉት ኢየሱስ ክርስቶስ ከናንተ ይልቅ እነዚህ ሰዎች ኃጢአት የሰሩ ይመስላችኋል ብሎ ጠየቃቸው። ሁላችሁም ንስሐ ካልገባችሁ እንዲህ ትሆናላችሁ ብሎ ተናገራቸው። በፍጥነት የዘለሉት ወይንም ደግሞ ለማወቅ ጥረት ያደረጉት ምንድን ነው ይሄ ነገር የመጣበት ይሄ ችግር ከጥፋቱ የተነሳ ነው ወይ ወይስ ከወላጆቹ የመጣ የውርስ ኃጢአት ነው ወደሚለው እንደሄዱ እንመለከታለን። ይሄ በአይሁድ ባህል ውስጥ መሄዱን በተለያየ መልኩ እንመለከታለን። በተጨማሪ ታስታውሳላችሁ ሐዋርያው ጳውሎስ የሐዋርያት ሥራ ላይ የአገልግሎቱ መጨረሻ ላይ ሁሉንም ሚሽኖች አካሂዶ ወደ ሮም በሚሄድበት ጊዜ ማልታ ደሴት የሚባል ከመድረሳቸው በፊት አንድ ቦታ ላይ እባብ ነድፎት ነበረ ካረፉ በኋላ መሬቱ ላይ እና ይሞታል ብሎ ሲጠባበቁ ነበረ። ማን? ጳውሎስ። ጠባቂዎቹ ደግሞ ማን ናቸው? እኚሁ የራሱ ሰዎች ናቸው በብዛት። ይሄ ሰውዬ አምልጦ ቢመጣም እግዚአብሔር ሊገለው ነው የሚል ሐሳብ እንደነበራቸው ተመሳሳይ ሐሳብ እንመለከታለን ማለት ነው። ነገር ግን እግዚአብሔር ምንም እንዳልደረሰበትና እግዚአብሔር እንደፈወሰው እንመለከታለን። ምክንያቱም እባቢቷን አራገፈ ደህናም ሆነ ይላል። ወዲያውኑኑ ሐሳባቸው ደግሞ ተለወጠ። መልካም ሲሆን መልካም፣ ደግሞ መጥፎ ሲሆን በጣም ትልቅ መጥፎ ነገር ሰዎች expect ያደርጋሉ። ከራሳችን ተነስተን ማለት ነው ብዙ ጊዜ። እና ምን አሉ? ይሄ አማልክት ነው ወደ ማለት ደግሞ ሄዱ። እና ሰው እንደዚያ ነው። ዛሬ እኛም አንዳንድ ጊዜ እንደዚያ ልንሆን እንችላለን። በብዙ ጉዳዮች ላይ በየቀኑ ስንመለከት ወደ judgment ልንሮጥ እንችላለን። እንዴት ነው እንዲህ የሆነው ይሄ ነገር ምን ይሆን የሚለው ጥያቄ ነው ማለት ነው በእኛ ውስጥ። ኢየሱስ ክርስቶስ ግን አንድ ነገር አለ። ማንም የማይሰራበት ጨለማ ይመጣል አለ። ትኩረታችንን ማድረግ ያለብን በአንድ ጉዳይ ላይ ነው አለ። ይሄን እውነት ስንመለከት ኢየሱስ ክርስቶስ በ3 ዓመት ተኩል ውስጥ ነው አገልግሎቱን ጨርሶ የሄደው። በኋላም ሄደን ስንመለከት ሐዋርያትም የሐዋርያት ሥራ ምዕራፍ 6-7 ላይ ሄደን ስንመለከት ያዕቆብን ንጉሱ እንግዲህ ኢየሱስ ክርስቶስ ከሄደ በኋላ ምን ሲያደርጉ ነበር? ወንጌልን ሲያስፋፉ ነበር። ስደት መጥቶ ከዚያ ስፍራ አማኞች ተነቅለው እስኪሄዱ ድረስ ማለት ነው። ያዕቆብን በስለት ገሎት ነበረ፣ ጴጥሮስንም አሰረው ይላል አይደለም መጽሐፍ ቅዱስ ላይ። ጨለማ መጥቷል ማለት ነው ቆይቶ ኢየሱስ ክርስቶስ ቀደም ብሎ የሚመጣውን አይቶ እየነገራቸው ነው እዚህ ጋር። ስለዚህ በዚህ ዙሪያ ስላለው ነገር እዚህ ጋር ስላለው ነገር ሳይሆን ለተጠራንበት ነገር ላይ ማተኮር አለብን እያለ እየተናገረ ነው ኢየሱስ። ምንድን ነው የተጠራንበት ነገር? ከጨለማ ወደ ብርሃን የተሸጋገርንበት፣ ጴጥሮስ እንደሚለው ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገራችሁ ትውልድ ናቸው ይላል። ምንድን ነው? ምስክር ለመሆን ነው። እዛ ላይ ትኩረት እንዲያደርጉ ተናገረ። ክብር ለጌታ ይሁን። በመጀመሪያ አንድ ትልቅ ነገር አለ። ኢየሱስ ክርስቶስን ያመጣውና እግዚአብሔር ለእኛም እያደረገ ያለው ነገር አንድ ምንድን ነው? ሰው ሁሉ ኃጢአተኛ ነው። አንዱ ሰው እንኳን ራሱን ማዳን አልቻለም። ኢየሱስ ክርስቶስ ወደ ምድር የመጣበት ዋናው ምክንያት ያ ነው እና እሱ ላይ ትኩረት እንዲያደርጉ ለዚያ መድኃኒት በመካከላቸው እንዳለ፣ በመካከላችን እንዳለ ለሰዎች ያን መልካም ዜና እንድናደርስ እንጂ ሌላ ትኩረት ላይ ማድረግ እንደሌለባቸው ነው እዚህ ጋር የተናገረው። አንድ ትልቅ ነገር የምንመለከተው ነገር አለ። ይሄም ምንድነው? በዚህ ሰውዬ ሕይወት ውስጥ በሂደት ያየነው አስገራሚ ነገር አለ እዚሁ ጋር ማለት ነው። አንድ ከጨለማ የወጣ ወደ ደህንነት የገባ ሰውን ሕይወት የሚያመለክት ነው። እሱን አለፍ አለፍ እያልን እናያለን። የእግዚአብሔር ስራ ሲገለጥ የሚገለጡ ነገሮች አሉ። ምን ምንድን ናቸው የሚለውን እንመለከታለን። አንደኛ የእግዚአብሔር ስራ ሲገለጥ ድንቅ ነገር ይሆናል። የሚያስደንቅ ነገር፣ ሰዎች አይቶት የማያውቁት ነገር ይሆናል። ብዙ አይነ ስውሮች አሉ መጽሐፍ ቅዱስ ውስጥ ብዙ አድኗል ኢየሱስ ክርስቶስ። ወደ 5 የሚሆኑ ለስታቲስቲክስ ያህል ሄዳችሁ ብታዩ ወንጌል ውስጥ በትክክል ታሪኩ የተተረከው ግን እና ምስክርነቱን የምንመለከተው ይሄኛውን ሰው ነው። ይሄን ሰው ስንመለከት ሰው ነው ከሚል ተነስቶ መሲህ ነው ወደሚል፣ ጌታ ነው ወደሚል እንደተሸጋገረ እንመለከታለን። የት የት ጋር እንደሆነ ያን እንመለከታለን። ሲጀመር የመጀመሪያ ቁጥር ላይ ዓለም ከተፈጠረ ጀምሮ ይላል። ያልሆነ ዓለም ከተፈጠረ ወይንም ደግሞ ከተወለደ ጀምሮ ነው የሚለው እዛ ጋር። ዓለም ከተፈጠረ ወይንም ደግሞ ሰው ከዚህ ቀደም አይቶት የማያውቅ፣ በእግዚአብሔር ዓለም አይደለም ሰው ጋር እስከ ዛሬም ሆኖ አያውቅም። ይሄኛ አልነበረውም። ከተፈጠረ ጀምሮ ምን eyeball አልነበረውም፣ ውስጡ አልነበረም። አይ እግዚአብሔር ፈጣሪ መሆኑን ኢየሱስ ክርስቶስ ያን መሆኑን እዛ ጋር እያመለከተ ነው ማለት ነው። እግዚአብሔር ያሌለ ነገርን ወደ መኖር ማምጣት የሚችል አምላክ ነው አይደለም? ያልተሰራ ነገርን ኦርጋንን ሲተካ እንመለከታለን። አንዳች ያልነበረውን ሰው እግዚአብሔር አዲስ ነገር በሕይወቱ ውስጥ ያሌለውን ነገር ሲፈጥር፣ ፈጣሪ ስለሆነ አብሮም ባይፈጠር አዲስ ሰርቶ በውስጡ ሲያስቀምጥ እንመለከታለን። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ስራ ሲገለጥ አስደናቂ ነገር፣ ዓለም ያልተለማመደው የማያቀው፣ ሰው በራሱ ግንዛቤና ችሎታ ባለው በደረሰበት በኑሮ ውስጥ ሊሰራው የማይችለውን ነገር እግዚአብሔር ሰርቶ ያቀርባል። እግዚአብሔር ሰርቶ ያሳያል። ደግሞ ኢየሱስ ክርስቶስ ከሁሉ አዳኝ መሆኑን እንመለከታለን። ከበሽታ ሁሉ፣ ከሚያስጨንቅ ነገር ሁሉ አዳኝ መሆኑን ደግሞ እንመለከታለን። ብዙ ጥያቄ ሊኖረን ይችላል። ግን አንድ ሰው መጽሐፍ ቅዱስ እንዲህ ይላል፣ ብታምን ሁሉ ይሆናል አለው ኢየሱስ። እና ምን አለ እሱ ደግሞ? ያለማመኔን እርዳ። እግዚአብሔርን መጠየቅ ሳይሆን ሁል ጊዜ ያለማመናችንን እግዚአብሔር እንዲረዳ መጠየቅ ነው ያለብን። በእርግጥ ሁላችንም ብዙ ጥያቄ ሊኖረን ይችላል። ነገር ግን እግዚአብሔር ድንቅ ያደርጋል። አሜን። መጽሐፍ ቅዱስ ላይ የሐዋርያት ሥራ ላይ ሄዳችሁ ስትመለከቱ እኛ አይሁድ ወደ ይሁድነትም የገባን፣ ከአረብ ሀገር የመጣን፣ ከቀርጤስ የመጣን፣ ከዚያ የመጣን የእግዚአብሔርን ድንቅ ስራ በራሳችን ቋንቋ እንሰማለን አሉ። የእግዚአብሔር እጅ ሲገለጥ፣ መንፈስ ቅዱስ ሲገለጥ የሚሰራውን ስራ እዛ ጋር እየተመለከቱ ነበር። ስለዚህ የእግዚአብሔር ክንድ ሲገለጥ ያ እንደሚሆን እንመለከታለን። ሌላ ሁለተኛ ነጥብ፣ የእግዚአብሔር እጅ ሲገለጥ ፈውስ ይሆናል። እግዚአብሔር ይመስገን። ፈውስ ይሁንልን። አሜን። መንፈሳዊም ስጋዊም ፈውስ በኢየሱስ ክርስቶስ ስም በሕይወታችን ይሁን። ይሄ ሰውዬ ከስጋዊ ፈውስ ጀምሮ ወደ መንፈሳዊ ፈውስ እንደተሸጋገረ እዚህ ጋር እንመለከታለን። በኋላ ሄደን እሱም ሲናገር የምንመለከተው ነገር ነው። የእግዚአብሔር ሐሳብ መገለጥ በመካከላችን፣ ከእግዚአብሔር ጋራ መዋላችን፣ እሱን ስንማር ነበረ ባለፈው ሳምንት በዚሁ መጽሐፍ ውስጥ። እግዚአብሔር የሚያደርገው ነገር አለ። አሜን። የእግዚአብሔር ስራ ሲገለጥ አሁንም ምን ይሆናል? መነጋገሪያ ይሆናል። ምናልባት ሁላችንም የሚመሳሰል ልማድ ወይንም ደግሞ ልምድ የለንም ወይም experience የለንም ያለፍንበት። አንዳንዶቻችን የመጣንበት background ወደ ጌታ ስንመጣ የነበረውን ነገር ምናልባት የምታስታውሱ ከሆነ በግላችሁ፣ እኔ የማስታውሰው ነገር ነበረ። ብዙ ጥያቄ መጥቶ ነበረ። እንዴት ከኛ ጋር ባለፈው እዚህ እዚህ ሲሄድ አልነበረም እንዴ? እንዲህ ሲያደርግ አልነበረም እንዴ? እንዴት ነው የተለወጥከው የሚል ጥያቄ ይመጣል በሕይወታችን። መጥቶም ሊሆን ይችላል። ዛሬም ስንኖር በኑሯችን፣ በትምህርት ቦታችን፣ በስራ ቦታችን ምንድን ነው ልዩነት ብለን ልንጠየቅ እንችላለን። ያ ስለሆነ ማለት ነው በዚህ ሰውዬ ሕይወት ውስጥ መነጋገሪያ ይሆናል፣ ጥያቄ ያመጣል። ምንድን ነው እዚሁ system አብረን እየኖርን እሷ ወይም እሱ ከኔ የተለየበት ሁኔታ ብለው የሚጠይቁ ሰዎች ይኖራሉ። እና እንደዚያ ነው መነጋገሪያ የሆነው ይሄ ሰውዬ። እና ያኔ ደግሞ ምን አገኘን ማለት ነው? እኛ point of contact አገኘን ማለት ነው ለመናገር። አንዳንድ ጊዜ ለመናገር ይከብደናል። በየወቅቱ ሰዎችን አገኛለሁ። ትናንትም አግኝቻለሁ ብዙ ሰዎችን እና ሳገኛቸው አንዳንድ ጊዜ point of contact አጣለሁ ለመናገር። ስለ ወንጌል ለመናገር ለሰዎች ይከብዳል። ጥያቄ ሲጠይቁኝ ነገ ቤተ ክርስቲያን እሄዳለሁ እላቸዋለሁ። ለብዙዎቹ፣ ለተወሰኑት እንደዚያ ብያለሁ። አዎ፣ ቤተ ክርስቲያን ትሄዳለህ? አዎ። ከዚያ የሚነገረው የእግዚአብሔር እውነት ይነገራቸዋል ማለት ነው። ምክንያቱም የእውነት ቃልን የሰሙ ሰዎች ስለሆኑ ብዙዎቹ በውስጣቸው የተቀመጠውን በዚህ ዓለም ያለውን ቆሻሻ ነገር፣ የማይገባ ነገር ከአእምሯቸው እንዲወጣ እውነትን ስትነግሯቸው አይኖቻቸው ይከፈታሉ። ማለት ይሄ ሰውዬ ከመዳኑ የተነሳ፣ ካገኘው ነገር የተነሳ መነጋገሪያ ሆኖ ነበር። ክብር ለጌታ ይሁን። ጥያቄ አነሱ። እሱ ነው ወይ አሉ። እሱ ነው። ይሄ ሰውዬ ቤተ መቅደስ ደጃፍ ቁጭ ብሎ የሚለምን አይነ ስውር ሰውዬ ነበር። አይነ ስውር ነው፣ ለማኝ ነው። ቤተ መቅደስ ፊት ለፊት ቁጭ ብሏል። ታሪክ አስታውሳለሁ። አንድ ሰው አሉ፣ ኢትዮጵያዊ ሰው፣ በእርሳቸው ስም መጽሐፍ ተጽፏል። Exactly እንዲህ የነበሩ ሰው ደምቢዶሎ እና መጽሐፍ እንዲህ የሚል መጽሐፍ ተጽፏል በስማቸው። አይታችሁ ከሆነ አላውቅም። The Other Side of Blindness የሚል፣ የጨለማ ሌላኛው ገጽታ የሚል በሙሉ ወንጌል ቤተክርስቲያን መጽሐፉ ተተርጉሟል። እኚህ ሰውዬ በፈንጣጣ ምክንያት በልጅነታቸው አይናቸው ጠፍቶ ነበረ፣ በ7 ዓመት ምናምናቸው፣ እና ይሄን የወንጌል እውነት ሲሰሙ ወደ መዳን መጡ። መዳን ብቻ አይደለም፣ አገልጋይ ሆኑ፣ መነጋገሪያ ሆኑ ማለት ነው። ቄስ ጊዳዳ ነው የሚባሉት። መጽሐፍ አለ በስማቸው የተጻፈ፣ በእንግሊዝኛ ነው መጀመሪያ የጻፉት። እና ይሄ ሰውዬ ምን አለ? እኔ ነኝ አለ። እሱ ነው ወይ ብለው ሲጠይቁ አዎ እኔ ነኝ። መነጋገሪያ መሆን ይሄ ነው አይደለም? ምክንያቱም ፈውስ አግኝተዋል። ብዙ ጊዜ እንመለከታለን በእነሱ ባህል የሐዋርያት ሥራ ምዕራፍ 3 ላይም ያለው ሰውዬ፣ አንካሳው ሰውዬ፣ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ ቁጭ ያለው የት ነበረ? ቤተ መቅደስ ፊት ለፊት ነበረ። ግን ኢየሱስ ደህንነትን እንደሰጠው እንመለከታለን። ቀጥሎ ምን ጥያቄ መጣ? Okay፣ አንተ ከሆንክ እንዴት ዳንክ? ማን አዳነ ታዲያ? ማን አዳነ ታዲያ? ለእኛ ጥያቄው የዳን ሰዎች ስለሆንን ጥያቄው በሌላ መልኩ ሊመጣልን ይችላል። በዚህ መጽሐፍ ታምናለህ? በዚህ ዘመን ተብዬ አውቃለሁ። በቅርቡ እንዲሁ ማለት ስለ መጽሐፉ ስነግራቸው እንዴት በዚህ ዘመን በዚህ መጽሐፍ ታምናለህ? የድሮ መጽሐፍ እኮ ነው፣ የቆየ መጽሐፍ ነው። በእርግጥ ያለፈበት መጽሐፍ ሳይሆን ግን ዘለዓለማዊ መጽሐፍ ነው። አሜን። ዘለዓለማዊ መጽሐፍ ነው። ስላለፈው፣ ስላለው፣ እየኖርን ስላለው፣ ስለሚመጣው የሚናገር ሕይወት ያለበት ቃል ብቻ ሳይሆን ሕይወት ያለበት ቃል ነው። እና በሌላ መልኩ ለእኛ ደግሞ ጥያቄ ሊመጣ ይችላል። ክብር ለጌታ ይሁን። ስለዚህ ይህን ሁሉ አንድ በአንድ መመስከር ነበረበት። እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ እንደነገራቸው እንመለከታለን። ይሄ ሁለንተና ፈውስ ያገኘ ሰው ስንመለከተው እንዴት እንደመሰከረ እስቲ ከመጽሐፉ አንድ በአንድ እንመለከታለን። በጣም ግራ ሲጋቡ፣ ጥያቄ ሲያበዙ ቁጥር 9 ላይ እርሱ ግን እኔ ነኝ አለ። እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈቱ? ምስክርነቱን እንድንመለከት ነው። ምክንያቱም ከጨለማ ወደ ብርሃን የተሸጋገረ ሰው ምስክርነት ምን እንደሚመስል እንድናይና ከዚህ እንድንወስድ እፈልጋለሁ፣ ሐሳብ እንድንወስድ ከዚህ። እርሱም ታዲያ ዓይኖች እንዴት ተከፈተ ሲሉት ጠየቁት። እንዲህ አለ። እርሱም ኢየሱስ የሚሉት ሰው፣ ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ፣ ወደ ሰሊሆም ሄጄ እንድታጠብ ነገረኝ ይላል። የመጀመሪያው መረዳቱ ምንድን ነው? ኢየሱስ የሚሉት ሰው።
እዚህ ጋር እየተከታተሉት ያሉት ሰዎች ብዙ የሚያውቁት ነገር አለ። በእርግጥ ስለ ፈሪሳውያን እያነሳን እንናገራለን። ግን እሱ ይሄ ኢየሱስ የሚባለው ሰው ምን እንደሚያደርግ ምን እንደሆነ የተገነዘበው ነገር የለም። ግን የሆነ ኢየሱስ የሚባል ሰው ስሙ እንደዚያ የሚባል በሚል ነው ያስቀመጠው። ይሄ የመጀመሪያ መረዳቱ ነው። አሁን ፈሪሳውያን ወደ ምርመራ ቀጠሉ። ፈሪሳውያን እንደምታውቁት የሕግ አዋቂዎች ናቸው። ለምሳሌ ገማሊያ የሚባል በጣም ታዋቂ ፕሮፌሰር ነበረ፣ ፈሪሳዊ ነው። ሌላ ደግሞ የምናውቀው ማን አለ? በእግሩ የተማረ፣ በእግሩ ስር የተማረ ጳውሎስ የሚባል ሰው ደግሞ እናውቃለን። እኔ ፈሪሳዊ በሕግ ቢሆን እኔ ፈሪሳዊ አለ። ምን ማለት ነው? ስለ ሕግ ያውቃሉ ማለት ነው። በደንብ ስለተጻፈ እውነት ያውቃሉ። ስለዚህ እነዚህ ሰዎች ኢየሱስ ክርስቶስን criminalize ማድረግ ስለሚፈልጉ፣ ለመወንጀል ስለሚፈልጉ እግር በእግር ይከታተሉት ነበርና ተዘጋጅተዋል። ምናልባትም ምን አለ? ሸንጎ አለ። ሸንጎ ማለት አነስተኛ ፍርድ ቤት እንደማለት ነው። በዚያ መልኩ የተደራጀና የሚከታተሉት ሁሌ። ቀጥሎ እነሱ ምርመራውን ጀመሩና ጥያቄ ጠየቁ። እነርሱም ታዲያ ያ ሰው የት አለ አሉት። እርሱም እኔ አላውቅም። እነርሱም ዓይነ ስውር የነበረውን ሰው ወደ ፈሪሳዊ ወሰዱት። ኢየሱስ ጭቃ የሰራበትን የሰውየውን ዓይን የከፈተበት ቀን ሰንበት ነበረ። ሰንበት ነበረ። ስለዚህ ፈሪሳውያን እንዴት ማየት እንደቻለ ጠየቁት። ሰውየውም እርሱ ዓይኔን ጭቃ ቀባኝ፣ እኔም ታጠብኩ፣ ይኸው አያለሁ አላቸው። አጭር ነገር። ከፈሪሳውያኑም አንዳንዶቹ ከነዚህ ከሸንጎች ውስጥ ሊሆን ይችላል፣ ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም አሉ። እንግዲህ የመጀመሪያዋ ነች፣ እቺ አሁን የመጀመሪያዋ ነች፣ ግን እንከተላለን። ሌሎች ግን ኃጢአተኛ ነው፣ እንዲህ ያሉትን ተአምራዊ ምልክቶች እንዴት ሊያደርግ ይችላል አሉ። በመካከላቸውም አለመስማማት ተፈጠረ በሁለቱ መካከል። ስለዚህ ዓይነ ስውር ወደ ነበረው ሰው አሁንም ተመልሰው ዓይንን ስለከፈተ ሰው እንግዲህ አንተ ምን ትላለህ አሉት። አሁን ደግሞ ምስክርነት ቁጥር 2። አሁን ደግሞ የመጀመሪያው ምን ነበረ? ማን ነው ያለው? መጀመሪያ ሰው ነው። በዚያ ግንዛቤ ነበረ። ሰው ነው፣ ሰው ነው፣ just someone፣ አያውቀውም ምን እንደሆነ፣ የሆነ የማይታወቅ ሰው ነው። Qualify ያልተደረገ፣ ያልተገለጠ፣ ግን ስሙን ያውቃል። ሌላ ነገሩ የማይታወቅ ሰው ነው። አሁን ግን እንዲህ አለ። ስለዚህ ዓይነ ስውሩ ወደ ነበረው ሰው ተመልሰው ዓይንን ስለከፈተ ሰው እንግዲህ አንተ ምን ትላለህ አሉት። አሁን ምን አለ? ሰውየውም እርሱ ነቢይ ነው አለ ይላል። ቁጥር ስንት ላይ? ቁጥር 17። እርሱ ምንድን ነው? ነቢይ ነው አለ። መረዳቱ ጨምሯል። አሁን የዚህ ሰውዬ መረዳት በተጠየቀ ቁጥር እየጨመረ ነው። ነገር ግን እነሱ ይሄን ምርመራ የሚያደርጉት አንተ ራስህ ተናገር፣ ይሄ ሰውዬ ትክክለኛ ሰውዬ አይደለም። አንድ ምስክር ሊሰበስቡ ነው። በእሁድ በሰንበት እንደዚያ ስለተደረገ እየሰበሰቡት ያለው ነገር አለ። ቀጥሎ ምርመራቸውን ቀጠሉና ቤተሰቦቹን አመጡ። ቤተሰቦቹን እንዲጠየቋቸው ይሄ ከተወለደ እውር ነው የምትሉት ልጃችሁ ይሄ ነውን ብለው ጠየቁ። እንዴትስ ዳነ አሏቸው። አዎ ልጃችን ነው፣ እውር ሆነም እንደተወለደ እናውቃለን። እንዴት እንደዳነ ግን አናውቅም። አዋቂ ስለሆነ፣ አደልት ስለሆነ፣ ከ40 ዓመት በላይ ስለሆነ ይኸው አለ በፊታችሁ ጠይቁት አሉ። እንደዚያ ያሉት ግን ውሳኔ ነበረ። ምኩራብ ውስጥ ስለ ኢየሱስ ኢየሱስ መሲህ ነው ያለ ሰው ይባረር ነበረ።
ስለዚህ ደፍረው ያን እውነት መናገር አልቻሉ። ደግሞም አላዩ። ምስክር ለመሆን ማየት ያስፈልጋል። አልነበሩም እነሱ። ድኖ ነው የጠበቃቸው። ሁሉን ነገር መሰከሩ። እንዲህ ሆኖ ነው የተወለደው፣ ግን አሁን ልጃችንም ድነዋል፣ ሌላውን እሱን ጠይቁ ነው። ቀጥሎ ያለው ሶስተኛው ምስክርነትና ጠቃሚው ወይንም ያደገው እንደዚህ የሚል ነው። ዓይነ ስውር የነበረውን ሰው ዳግመኛ ጠርተው አንተ ሰው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እግዚአብሔርን አክብር። እግዚአብሔርን አክብር ምንድን ነው? እውነት ተናገር ነው። በእነሱ ትክክለኛ ነገር ግለጥ ነው። ምስክር እየፈለጉ ነው ሰዎቹ። ግን ምስክር በፈለጉ ቁጥር ይሄ ሰውዬ ደግሞ እውነተኛ የዳነ ሰው ምስክርነት ወይንም ደግሞ የኢየሱስ ምስክር ሆኖ ቀረበ። መንፈስ ቅዱስ በመጣ ጊዜ ለእኔ በይሁዳ በሰማርያ እስከ ዓለምም ዳርቻ ድረስ ምስክሮቼ ትሆናላችሁ ያለውን ኢየሱስ እዚህ ጋር ይሄ ሰውዬ እያደረገ ነው። ቀደም ብሎ ከመባሉም በፊት ምላሹ እንዲህ ነበረ። ቁጥር 25 ላይ እርሱም ኃጢአተኛ መሆኑን እኔ አላውቅም፣ ነገር ግን ዓይነ ስውር እንደነበርኩ አሁን ግን እንደማይ ይህን አንድ ነገር አውቃለሁ አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። You see ብዙ ይሄ ሰውዬ በጣም ምናልባትም የእግዚአብሔርን ቃልም የሚረዳ ሰው እና እግዚአብሔር ጥበብ የሰጠው ሰው ነው። የማያስፈልግ ነገር ላይ አልሄደም። ጊዜ ማጥፋት አልፈለገም። ስለሚያውቀው ጠቃሚ ነገር ግን እየተናገረ ነው። እነሱ እሱ ኃጢአተኛ ነው ይላሉ። በደንብ አያውቀውም። ቅድም እንዳየነው እዛ ላይ ጊዜ ማጥፋት አልፈለገም። ግን የሚያውቀው ነገር አለ። ምንድን ነው? አያለሁ። ተጨባጭ ነው ይሄ። አንዳንድ ጊዜ ትናንት ማታ ስነጋገር ነበርና ከሰዎች ጋር በቃል ስትነግሯቸው understand አያደርጉም፣ አይገባቸውም። ለእኛ ግን ገብቶናል አይደል? ድነናል አይደል? ነፍሳችን የምታውቀው ነገር አለ አይደለም? ከእግዚአብሔር ተነጋግረን እንቀበላለን አይደል? እና ያን እውነት ልንሰጣቸው ስንሞክር አንዳንድ ጊዜ ንግግር ነው የሚሆነው ማለት ነው። Just ንግግር ነው የሚሆነው። አንዳንድ ጊዜ ጋሽ እርገጤ የሚያውቁት አንድ ሰው አለ። እነሱ የሚያምኑበት ነገር ስላለ እሱን እነግራቸዋለሁ። አንድ ሊ ስትሮበል የሚባል አንድ ሰው አለ። Investigative journalist ነበረ። እሱ አማኝ አልነበረ። ያው የዚህ ሀገር ሰዎችን እንደምታውቁት ነው። ተማሪዎቹም ሁሉም እንደዚያ ነው የሚያስበው። እኔም ማምነው በዓለም እንዲሁ ተፈጠረ በ Big Bang theory ወይንም ደግሞ just በምትሃት ነው ዓለም የተፈጠረው ብለው ነው የሚያምኑት። ዲዛይነር ወይንም ደግሞ ፈጣሪ ፈጠረ ብለው አያምኑ። ስለሚመጣውም ዓለም አያምኑ። ኢየሱስ ሞቶ ተነስተዋል፣ ይመጣልም፣ በዚህ ለሚያምኑትም የዘላለምን ሕይወት ይሰጣቸዋል። ይሄን ታምናለህ? ክርስቲያን ነኝ ብለው ተነስቶ ይሄን ታምናለህ ስላቸው አይ እዚህ ላይ እንኳን እንዲሁ ማለት ደስ ይለኛል theory ው፣ ግን እዚህኛው ላይ እርግጠኛ አይደለሁም። እኔ እዚሁ ኖሮ በመሄድ ነው የማምነው፣ ምንም የማምነው ነገር የለም ሌላ ይላሉ። እና ያ ሰውዬ መጽሐፍ ጽፈዋል። ምክንያቱም እንደነሱ አይነት ሰው ነበር። የጻፈው ምንድን ነው? ለኛ መንፈሳዊያን ስለሆንን የእግዚአብሔር መንፈስ ውስጣችን ስላለ የምናውቀው ነገር አለ። እነሱ ግን በጽሁፍ ያምናሉ፣ በተጻፈ ነገርና በ research። ሰውየው research ን የሰራው ሄዶ ኢየሱስ ክርስቶስ በእርግጥ ሞቷል ወይ እውነት ነው ወይ የሚለውን ነው ፈልጎ የሰራ። አሜሪካ ሰራ፣ እዚህም ኦክስፎርድና ካምብሪጅ መጣ ሰራ እና The Case for the Christ የሚል አንድ መጽሐፍ ወይንም ደግሞ Resurrection የሚልም ሌላም መጽሐፍ ጽፏል። እና እሱም መጽሐፍ እሰጣቸዋለሁ። Kindle ላይ ስላለኝ አሳያቸዋለሁ ወይ ጽፌ እሰጣቸዋለሁ ወረቀት ላይ። ምን ለማለት ፈልጌ ነው?
ይሄ ሰውዬ አንድ የሚያውቀው ነገር አለ። ምንድን ነው? ኃጢአተኛ መሆኑን እኔ አላውቅም። የማውቀው ግን አንድ ነገር ነው። ነገር ግን አይነ ስውር እንደነበርኩ የራሱ experience ነው። ከሞት መዳናችን የራሳችን experience ነው አይደል? የእያንዳንዳችን ከድቅድቅ ጨለማ መዳናችን፣ በውጭ ያሉት ወንድሞቻችሁን የዚህ ዓለም ገዢ እንዴት እያስጨነቀ እንደሚገዛቸው ታውቃላችሁ። እግዚአብሔር ከዚያ ነው ያስመለጣችሁ ይላል። እንዴት ከዚያ እንደዳንን እኛ እናውቃለን። ስለዚህ ለነዚያ ሰዎች ከዚያ ነው እኔ የተረፍኩት፣ አንተም ትተርፋለህ ብለን ነው የምንናገረውና ይሄም ሰውዬ ይሄን ሲናገር እዚህ ጋር እንመለከታለን። አሁን ግን አለ፣ አሁን ግን እንደማይ ይህን አንድ ነገር አውቃለሁ። ምንም ነገር አታብዙብኝ፣ ምንም ነገር አልፈልግም አላቸው። አንድ ነገር አውቃለሁ፣ መዳኔን፣ መፈወሴን፣ በጨለማ ነበርኩኝ፣ አሁን ደግሞ በብርሃን መኖሬን አውቃለሁ። ወዴትም ማለት የሚቻል እውነት ስላልሆነ ማለት ነው። ይሄ መደበቅ የማይቻል እውነት ስለሆነ ከዚህ የተነሳ አንድ ነገር አላቸው። እኔ ላንብብላችሁ መጀመሪያ። እርሱም አስቀድሜ ነገርኳችሁ፣ አላዳመጣችሁም። ለምን እንደገና መስማት ፈለጋችሁ? እናንተም ደግሞ ደቀ መዛሙርት መሆን ልትሆኑ ትሻላችሁ አላቸው። ከዚህም በኋላ በእርሱ ላይ የስድብ ናዳ በማውረድ እንዲህ አሉት እያለ የሰደቡትን ነገር ይናገራል። ብዙ ነገር ብለውታል። እነሱ የሕግ አዋቂዎች ናቸው። ብዙ ግንዛቤ ያላቸው ሰዎች ናቸው። በእርግጥ እውነት ነው ስለ ሕጉ። ግን ደግሞ ይሄ ብርሃን ግን አልበራላቸውም። ይሄ ብርሃን አልበራላቸው፣ ማየት አልቻሉ፣ ስላልተከፈተላቸው ማለት ነው። እና ስብከቱን ቀጥሎ እንዲህ አላቸው፣ እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርግ እንጂ ኃጢአተኛ እንደማይሰማ እናውቃለን። ዓይነ ስውር ሆኖ የተወለደን ሰው ዓይን የተከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም። ይህ ሰው ከእግዚአብሔር ባይሆን ኖሮ ይህን ማድረግ ባልቻለ ነበር አላቸው። እውቀቱም ጠለቅ ያለ ነው። እዚህ ጋር እያያችሁ ነው። ስለ ዓለም ያውቃል። ስለ ብዙ ጉዳዮች ግንዛቤ እንዳለው እናያለን። ማለት ታሪክ አጥንቷል ማለት ነው። ይሄ ሰውዬ ይሄ የመጀመሪያው ነው እያላቸው ነው። እንዲህ ልትሉት አትችሉም ነው በሌላ አባባል ኢየሱስን በጣም ሰደቡት። ቀጥሎ አሁንም የሚቀጥለው ቁጥር ላይ ክፉ ቃል እንደተናገሩት ነው የምንመለከተው። ክፉ ቃል እንደተናገሩት ነው የምናየው። ቀጥሎ ኢየሱስ የሚያስተምረው የሚናገረው እኛን ሁላችንንም ድነን እዚህ እንድንሰባሰብ ያደረገበትን ስለ መንፈሳዊ ዕውርነትን ነው የሚናገረው። ቀጥሎ ይሄን ስጋዊ ፈውስ ካረገለት በኋላ፣ ይሄን ሁላ ከመሰከረ በኋላ፣ ሰው ነው ከሚለው ነብይ ነው ወደሚለው፣ ዓለም ከተፈጠረ ይሄን የሚመስል ስራ የሰራ የለም፣ እግዚአብሔር የሚሰማው ሰው እንጂ ሌላ ይሄን ሊያደርግ የሚችል የለም ብሎ ከተናገረ በኋላ ስላባረሩት ከምኩራብ ከነበረበት ምኩራብ ኢየሱስ ሰምቶ መጣና ጥያቄ ጠየቀው። ኢየሱስም ሰውየውን እንዳባረሩት ሰማ። ባገኘውም ጊዜ በሰው ልጅ ታምናለህ አለው። ሰውየውም ጌታ ሆይ አምንበት ዘንድ እርሱ ማን ነው ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ካንተ ጋር የሚናገረው እርሱ ነው አለው። ሃሌሉያ አሜን። ሰውየውም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። እግዚአብሔር ይመስገን። ክብር ለጌታ ይሁን። እግዚአብሔር ለዚህ ሰውዬ የስጋን ደህንነት ብቻ ሳይሆን የነፍስንም ደህንነት እንደሰጠው እናያለን። ሁላችን ያገኘነው እና ስለዚህ ዝም ማለት አልቻለም። አንዳንድ ጊዜ ታሪክ ያስታውሰኛል። መጽሐፍ ቅዱስ ላይ ሉቃስ ላይ ያለውን ነዌና አልዓዛር የሚባሉ ሁለት ሰዎች ነበሩ የሚል ታሪክ ታውቃላችሁ አይደል?
ማያቅ ሰው እጁን ያውጣ እስቲ ይሄን ታሪክ የማያቅ ሰው። አንድ ሀብታም ነዌ የሚባል ደግሞ አልዓዛር ድሃ ሰው በቤቱ ፊት ለፊት የሚተኛ አለ የሚል ሉቃስ ላይ አለ። ይሄን ታስታውሳላችሁ? የማያቅ ሰው። እሺ፣ okay። ይሄ ሰውዬ በበሩ ፊት ይተኛ ነበረ፣ በቁስል የተመታ ነበረ። ነገር ግን ሁለቱም ሞቱና ወደ እግዚአብሔር መንግስት ወይንም ደግሞ ወደ መቆያ ቦታ ሄዱ እና አልዓዛር በአብርሃም እቅፍ ያኛውን ሰውዬ አየና አብርሃም አባት ሆይ በጥም ተቃጠልኩኝ፣ ትንሽ ውሃ ብሎ ጠየቀ። በእኛና በእናንተ መካከል ትልቅ ገደል አለ፣ እንደዚያ ማድረግ አይችልም አለ። ጠቃሚው point ላይ እመጣለሁ። ምን አለ? እሺ የኔ ይቅር፣ ወንድሞች አሉኝ፣ ቤተሰብ አሉኝ፣ በጣም ብዙ ሰው ነው ያለው። ለነሱ እንዲደርስ ላከው፣ ለነሱ ይንገራቸው፣ እኔ አልገባኝም ነበር እዛ እያለው አለ። ከዚያን ምን አለው? ለነሱ በምድር እነ ሙሴ ያሉላቸው ነቢያት አሏቸው፣ የሞተ ሰው እንኳን ቢሄድ አይሰሙም አላቸው። እኛ ይሄን እውነት ይዘን በሰዎች መካከል አለን። ዛሬ ኢየሱስ ፊት ለፊቱ ቆሞ አምንበት ዘንድ ጌታ ሆይ እሱ ማን ነው ብሎ እየጠየቀ ነበረ ሰውየው ከጎኑ እያለ። ከጎናቸው ያለን ሰዎች ልንደርስላቸው የሚገባ አሉ። ዛሬ በመካከላችን በዚህ ምድር ምናልባት ኢየሱስ ክርስቶስ ከሙታን ተነስቷል፣ ለኔም ተስፋ አለ ብሎ የማያምን ሰው ብዙ ይመስለኛል። አሁን እኛ በምንኖርበት አካባቢ ቦታ፣ በየቀኑ የምናይበት ቦታ ማለት ነው። ግን ይሄ ተስፋ ለሌሎች እንድንሰጥ እኛን እግዚአብሔር በዚህ አስቀምጦናል። ባለንበት ስፍራ የትም እንሁን፣ ምናልባት በኑሯችን ወይንም ከሀገር አንጻርም ከከተማም አንጻርም ካሰብን ማለት ነው። ስለዚህ እግዚአብሔር በዓላማ ባለህበት አስቀምጦሃል፣ ባለሽበት አስቀምጦሃል። የእግዚአብሔር ክብር የሚገለጠው በእኛ ውስጥ ነው። ይሄ የዳነ ሰው ደግሞ አንድ በአንድ ሰው ነው ከሚለው ጌታ ነው እስከሚለው እስከ ስግደት ድረስ ያመጣውን ምስክርነት ሲያስቀምጥ እዚህ ጋር አንድ በአንድ እንመለከታለን ማለት ነው። ክብር ለአምላካችን ይሁን። የመጨረሻ አንድ ነገር ልበልና እጨርሳለሁ። ኢየሱስ ዕውሮች እንዲያዩ የማያዩ እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ ይላል። ይሄኛው ከቋንቋ ቋንቋ ሲሻገር ከዘመናትም እያለፈ ሲመጣ ትንሽ ልዩነት ይኖራል። ነገር ግን የኢየሱስ ክርስቶስ ወይንም ደግሞ የብርሃን መገለጥ ጨለማ ውስጥ ያለውን ወደ ብርሃን ያመጣል፣ ወደ መዳን ያመጣል። ሌሎችንም ያሉበትን ሁኔታ ያሳያቸዋል፣ ቅርፊት ከነሱ እስኪራገፍ ድረስ ማለት ነው። እነዚያ ሰዎች እዛ ጋር ያሉት የሆነ ትልቅ ነገር አለ፣ እሱን ማመን አልፈለጉም። እነሱ እየሄዱበት ያለው መስመር አለ። እነሱ እየሄዱበት ያለው መስመር ስላለ ክርስቶስን ሌላ ወጥመድ ውስጥ ዓላማቸው መነሻቸው ያ ነው እንጂ የተገለጠውን እውነት ተቀብሎ ወደ መዳን ለመምጣት አይደለም። ኢየሱስ ክርስቶስ ግን ቅድም ላይ እንደተናገርነው ለእኛ ምን ተሰጥቶናል? አንድ ጠቃሚ ነገር ተሰጥቶናል። ምን የሚባል? ኢየሱስ ክርስቶስ እንዲህ ብሏል። ኢየሱስም እንዲህ ሲል መለሰ። ይሄ መልስ ነው። አሁን ለእኛ የምንይዘው ይሄን መልስ ነው ለራሳችን ብዙ ጥያቄ ስላለ ማለት ነው። የተገለጠውን ምስክርነትን ለሕይወታችን እንይዛለን፣ ደግሞ ይሄን እንይዛለን።
ኢየሱስ እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው። ቀን ሳለ የላከኝን ሥራ መስራት አለብን አለ። ራሱን ብቻ ሳይሆን እነሱም አሉ፣ እኛም አለን ማለት ነው። ለጥቂት ጊዜ እዚህ አለን አይደል? ለጥቂት ጊዜ ነው እዚህ ያለነው አይደል? ለምን ያህል ጊዜ ነው እዚህ ያለነው? ለጥቂት ጊዜ። ስለዚህ እግዚአብሔር ጥበብን እንዲሰጠን ደግሞም እንጸልያለን ከመሪዎችም ጋራ ስጋዊ ፈውስም መንፈሳዊ ፈውስም እንዲሰጠን እንጸልያለን።